እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ለዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን ብለን ስሙን ጠርተን እንድናመሰግነው አንደበታችንን ለምስጋና ያከናወነልን የበዛውን ኃጢአታችንን በደላችንን መተላለፋችንን ተመልክቶ ሳያጠፋን እድሜ ለንስሐ ዘመን ለፍስሐ ሰጥቶ በኃጢአት ባለቀች ዘመናችን ላይ ይህችን የተቀደሰች ዕለት ባርኮ ጨምሮ ሰጥቶን በዚህ ዕለት እንድናመሰግነው የረዳን በቃሉ እንድንጽናና ከብዙዎች መካከል የመረጠን ያከበረን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁንልን። በአማላጅነቷ ያልተለየችን፣ በእናትነት ፍቅሯ ያልተለየችን፣ ሲከፋን ስሟን ጠርተን የምንጽናናባት፣ የምንሄድበት የምናዋየው ስናጣ ችግራችንን ነግረናት ለችግራችን መፍትሄ የምታሰጠን እናታችን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁንልን። እግዚአብሔር ያከበራቸው ቅዱሳን አባቶቻችን ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንዲሁም ቅዱሳን መላእክት በአማላጅነታቸው አይለዩን። እግዚአብሔርን አመስግኑት። እግዚአብሔር በወደደ በፈቀደ ለተወሰኑ ደቂቃዎች ያስተምረናል። ሁላችሁም ሐሳባችሁን ሰብስባችሁ ከቃሉ ጋር እንድታደርጉ በቅድሚያ አደራ እላችኋለሁ። እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። የማቴዎስ ወንጌል ምዕራፍ 28 ከቁጥር 20 ላይ የሚገኝ ኃይለ ቃል ነው። ይህን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉ የተነገረው ደግሞ እነሆ አልጫውን ዓለም በወንጌል ጨውነት እንዲያጣፍጡ፣ እነሆ ከዋለበት እየዋሉ ካደረበት እያደሩ የቃሉን ትምህርት የእጁን ታምራት ሲከታተሉ ለነበሩት ለ120 ቤተሰቦች ነው። እነዚህ ከዓለም ተለይተው ጌታ ሆይ ሁሉን ትተን ተከተልን እንዳለ ቅዱስ ጴጥሮስ ቤታቸውን ዘግተው ኑሯቸውን ሕይወታቸውን ትተው ሕይወታቸውን በአጠቃላይ ለእርሱ አሳልፈው ሰጥተው ከዋለበት እየዋሉ ካደረበት እያደሩ የቃሉን ትምህርት የእጁን ታምራት ሲያዩ ሲማሩ የነበሩ ናቸው። አልጫውን ዓለም በወንጌል ጨውነትም እንዲያጣፍጡ የተመረጡ ነበሩ። በወንጌል አገልግሎት ሚና ነበራቸው። ከዚያ በፊት ግን ምን ብሏቸዋል ጌታ? ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁን ያስተማርኳችሁን እያስተማራችሁ ደቀ መዛሙርቴ አድርጓቸው። በወንጌል ጨውነት አልጫውን ዓለም አጣፍጡ። ስለዚህ በዚህ አገልግሎት ደግሞ ብዙ መከራ አለ። ብዙ ዋጋ ያስከፍላል። የሕይወት ዋጋ ያስከፍላል። ያንን እንድታልፉ መከራውን እንድታልፉ የሚከፈለውን ዋጋ ከፍላችሁ የተላካችሁበትን የተማራችሁትን ትምህርት ለአሕዛብ ሁሉ እንድታደርሱ እኔ ከእናንተ ጋር ነኝ። እግዚአብሔር ከሁላችን ጋር ይሁን። ምእመናን፣ እግዚአብሔር እኛ ጋር ሲሆን ስንደክም እንበረታለን። እያዘን በመከራ ውስጥ ሆነን እንደሰታለን፣ እናመሰግናለን። በጉድለት ውስጥ ሆነን በማጣት ውስጥ ሆነን ተመስገን እንላለን። ከመከራውና ከስቃዩ ከፈተናውና ከእንግልቱ ከውጣ ውረዱ በላይ ሌላ እግዚአብሔር በመከራ ውስጥ ለኛ ያዘጋጀውን ነገር ስለምናይ መከራው ምንም አይመስለንም። በዓለም ያለው ፈተና፣ በዓለም ያለው መገፋት፣ በዓለም ያለው እንግልት፣ በዓለም ያለው ውጣ ውረድ፣ ስቃዩ ሁሉ ነገር ምንም አይመስለንም። ማን ከኛ ጋር ሲሆን? እግዚአብሔር ከኛ ጋር ሲሆን፣ እግዚአብሔር ከሁላችን ጋር ይሁን። ቅድስት ቤተ ክርስቲያናችን በዓለ ጰራቅሊጦስ የመንፈስ ቅዱስ በዓል ብላ መንፈስ ቅዱስ ለሐዋርያት እነሆ በእሳትና በነፋስ አምሳል በተዘጋ ቤት ውስጥ አዝነው ለነበሩት ለሐዋርያት ወርዶ በፊት የሚያበረታቸው የሚያጽናናቸው መንፈስ ቅዱስ ስላልወረደላቸው መንፈስ ቅዱስ ስላላደረባቸው ሲፈሩ ሲጨነቁ ነበረ። ኋላ ግን መንፈስ ቅዱስ በእሳትና በነፋስ አምሳል ወርዶላቸው 72 ቋንቋ ተናጋሪዎች ሆነዋል። መንፈስ ቅዱስ አጸናቸው። የማይፈሩ የማይጨነቁ የማይደነግጡ ክፉዎች ነገስታት የሚያደርሱባቸው ስቃይ መከራ የማያስፈራቸው የማያስጨንቃቸው ሆነዋል። ይህ ሁሉ እግዚአብሔር ከእነርሱ ጋር ስለሆነ መንፈስ ቅዱስ ስለወረደላቸው መንፈስ ቅዱስ ስላደረባቸው ነው። አዎ መንፈስ ቅዱስ በሁላችን ላይ ይደር። በእርግጥ መንፈስ ቅዱስ በ40ና በ80 ቀናችን አድሮብናል። ታሸንፋላችሁ፣ እየሞታችሁ ታሸንፋላችሁ፣ እየተሰቃያችሁ ታሸንፋላችሁ፣ እየተገረፋችሁ ግን ታሸንፋላችሁ፣ ተሸንፋችሁ ታሸንፋላችሁ። እንደው የሚገርም የሚደንቅ እኮ ነው ምእመናን። ሞቶ ማሸነፍ የሚገርም እኮ ነው። ተሸንፎ ማሸነፍ የሚደንቅ እኮ ነው። የክርስቲያኖች ማሸነፍ እንደዚህ ያለ ማሸነፍ ነው ምእመናን። ተሸንፎ ማሸነፍ፣ ተሸንፎ ማሸነፍ ማለት ምንድን ነው? የሚመጣውን ነገር መከራውን ሁሉ ተቀብሎ በመከራው ግን ወደኋላ ከአቋም እግዚአብሔር ከሚወደው ዓላማ ወደኋላ ባለ ማለት ማሸነፍ ማለት ነው። እንደዚህ ያለ ማሸነፍ የሚገርም እኮ ነው እንጂ እኛ እንደምናስበው ማሸነፍ ማለት ሰይፍ በማንሳት ብቻ ቢሆንማ ቅዱስ ጴጥሮስ እኮ ጌታ ሊይዙ ሲመጡ ሰይፍ አንስቶ ነበረ። የክርስቲያኖች ማሸነፍ ግን እንደዚህ አይደለም ምእመናን። ድንጋይ በመወርወር አይደለም፣ ክፉ ቃላት በመናገር አይደለም፣ የማይሆኑ ነገሮችን በእስክሪብቶ በመጻፍ አይደለም። የሚሆኑትን ነገሮች የሚመጡትን መከራዎች በአጠቃላይ ለበጎ ነው ብሎ በመቀበል መከራውን እንደ ትልቅ ደስታ፣ ስቃዩን ሁሉ እንደ ትልቅ ደስታ እቆጥረዋለሁ እንዳለው ቅዱስ ጳውሎስ፣ ክርስቲያን በመሆናችን የእግዚአብሔር ሰዎች በመሆናችን በጎ ስራ በመስራታችን የተለያየ ፈተና ይመጣል እኮ ምእመናን። በምንወዳቸው ቤተሰቦቻችን ፈተና ይመጣል። በአካባቢው በተለያየ መንገድ ፈተና ይመጣል። ያንን ሁሉ ፈተና ግን ማለፍ ያ ነው ማሸነፍ ማለትና ፈተናውን በዓለም ያለውን እንግልት ውጣ ውረድ በሙሉ እንድናሸንፍ እግዚአብሔር ሁላችንን ይርዳን። እግዚአብሔር ከእርሱ ጋር የሆነ ሰው ምንም በሌለበት በምድረ በዳ ከጭንጫው ላይ ውሃ አፍልቆ ሕዝቡን ይመግባል። እግዚአብሔር ከእርሱ ጋር የሆነ ሰው እንደ ሙሴ ምንም በሌለበት የሚበላ የሚጠጣ በሌለበት በምድረ በዳ እግዚአብሔርን ጠይቆ መና ያወርዳል። እግዚአብሔር ከእርሱ ጋር የሆነ ሰው የሚሄድበት የሚወጣበት ሲጠፋው፣ አዎ የሞላውን ባህሩን ከፍሎ ሕዝቡን በደረቅ ያሻግራል። እግዚአብሔር ከእርሱ ጋር የሆነ ሰው እንዲህ ነው። እግዚአብሔር ከእርሱ ጋር የሆነ ሰው የትኛውም ፈተና፣ የትኛውም መከራ፣ የትኛውም እንግልት ሲመጣ ፈተናውንና መከራውን በሙሉ ያልፋል። እግዚአብሔር ከእርሱ ጋር የሆነ ሰው እንደ ዮሴፍ ለባርነት ቢሸጥም ለባርነት ተሽጦ እርሱ ግን እግዚአብሔርን ይዞ ይከብራል። አንዳንዴ ያመናቸው ሰዎች ይክዱናል። ተስፋ ያደረግናቸው ሰዎችም ተስፋችንን ገደል ይከቱታል። በመጀመሪያ ደረጃ ተስፋችን እግዚአብሔር ነው። እግዚአብሔር ተስፋችን ሲሆንና ተስፋዬ እግዚአብሔር ብቻ ነው ብለን ስናምን ከሰዎች ምንም ነገር ሳንጠብቅ የሚያድነኝም የሚረዳኝም የሚያግዘኝም እግዚአብሔር ብቻ ነው ብለን ከእግዚአብሔር ጋር ስንሆን፣ እግዚአብሔር የሚወደውን በጎ ነገር ስናደርግ፣ የፈለገ የጨለመ የሚመስለን ቀን በሕይወታችን ቢመጣ ግን ብርሃን ይወጣል። የማይነጋ የሚመስለን የፈለገ ድቅድቅ ጨለማ ሌሊት ይመጣል በሕይወታችን። ይህንን ቀን ማለፍ አንችለውም ብለን ያሰብነው ቀን፣ ይህ ቀን እንዴት ያልፋል ብለን በአእምሯችን የሳልነው ቀን በሕይወታችን ይመጣል። ያን ግን እግዚአብሔር ከኛ ጋር ሲሆን እናልፈዋለን። እስቲ አስቡት፣ ምንም ሰው የሌለው ሰው፣ የገዛ ወንድሞች እንኳን የጨከኑበት ሰው፣ የገዛ ወንድሞቹ እንኳን ፊታቸውን ያዞሩበት ሰው ዮሴፍን እኮ አስቡት እስቲ ምእመናን፣ የሚገርም እኮ ነው በእውነት። ለወንድሞቹ የሚሆን በጎች ሲጠብቁ በምድረ በዳ የነሱን ምሳና እራት ተሸክሞ ለወንድሞቹ ሊያደርስ በሄደበት ነው ወንድሞቹ በቅናት ይዘው የሸጡት። ምንገለው እንሽጠው ብለው ሸጡት። ሰዎች አንዱን በር ቢዘጉ እግዚአብሔር ሌላ ሁለት በር በሕይወታችን ይከፍታል። ሰዎች የእኛን የሕይወት መስመር አንዱን ምዕራፍ ማቋረጥ ቢችሉ፣ ሰዎች ማቋረጥ የማይችሉት ሌላ የእኛን የሕይወት ምዕራፍ እግዚአብሔር ይገልጣል። አሁን በእነዚያ በወንድሞቹ አስተሳሰብ የዮሴፍ ታሪክ አብቅቶ በቃ ዮሴፍም ተሽጦ ባሪያ ሆኖ ለዘላለም ይቀራል ብለው ነበር። እንደዚያ ግን አይደለም የሆነው። ዮሴፍ ገና በሕገ ልቦና በዚያ ዘመን እግዚአብሔርን የሚፈራ ሰው ነው። ምእመናን፣ እግዚአብሔር ከኛ ጋር እንዲሆን እኛ ከእግዚአብሔር ጋር መሆን ደግሞ ይጠበቅብናል። የእግዚአብሔርን ስም የሚጠራ ሁሉ ከአመፅ ይራቅ፣ ከኃጢአት መራቅ ያስፈልጋል። እግዚአብሔር ከኛ ጋር እንዲሆን። ተሽጦ ግብፅ ወረደ። ጲጥፋራ የሚባል ሰው ቤት አገልጋይ ሆኖ ገብቶ ከዮሴፍ ጋር እግዚአብሔር ስለነበረ ዮሴፍ ወደ ጲጥፋራ ቤት ሲገባ የጲጥፋራ ቤት በበረከት ተሞላ። ነገሮች ሁሉ ተከናወኑ። ይህ ሁሉ የሆነው ዮሴፍ ከመጣ በኋላ እንደሆነ ሲያይ ጲጥፋራ ከዚህ በኋላ የቤቴ መጋቢ አንተ ነህ፣ በቤቴ ላይ እዘዝበት። የጦር መሪ ነው ጲጥፋራ። በሱ ቤት በግብፅ የዚያ የቤቱ አለቃ ሆነ። አይገርምም? ባሪያ ሆኖ ተሽጦ እርሱ ግን የአንድ ትልቅ ባለስልጣን ቤት ኃላፊ ሆነ፣ አስተዳዳሪ ሆነ። እንደው እኛ በልቦናችን እግዚአብሔር እንደሚያደርግ ካመን እግዚአብሔር ያደርጋል። በእምነት መጠበቅ ከቻል እግዚአብሔር ዛሬም ያደርጋል። ዮሴፍ እግዚአብሔርን የሚወድ ሰው ነው አይደል? እግዚአብሔርን የሚያምን ሰው ነው። እግዚአብሔር የረዳው ሰው ነው። ወንድሞቹ ጨክኖበት እግዚአብሔር ግን ያከበረው ሰው ነው። እና የጲጥፋራ ሚስት ዮሴፍን ሲገባ ደረቱን ሲወጣ ባቱን እያየች በኃጢአት በዝሙት ተነደፈች። ከኔ ጋር ኃጢአት ካልሰራን እያለች ለኃጢአት ትጋብዘው ጀመር። ምእመናን፣ የኃጢአትን ግብዣ እምቢ በሉ። ኃጢአት በ40ና በ80 ቀን ያደረብንን መንፈስ ቅዱስን ነው የሚያርቀው። ኃጢአት ስንሰራ መንፈስ ቅዱስ ይርቀናል። ስለዚህ ኃጢአትን እምቢ ማለት ያስፈልጋል። ዛሬ በዘመናችን ብዙ የኃጢአት ግብዣዎች እኮ አሉ። እንደ ጲጥፋራ ያለ የኃጢአት ጥሪዎች አሉ። ማንም አያየንም፣ ማንም አይሰማንም የሚሉ፣ እግዚአብሔር ግን ያያል። ምእመናን፣ ሰው ባያይ እግዚአብሔር ያያል። ሰው ባይሰማ እግዚአብሔር ይሰማል። አሁን በዮሴፍ ሕይወት ውስጥ ትልቅ ፈተና መጣ። ወይ ኃጢአቱን መቀበል እና መፈጸም፣ ከዚያ እግዚአብሔርን ማሳዘን። ይሄ ደግሞ በጣም ከባድ ነው ለዮሴፍ። ሁለተኛው ነገር ደግሞ ኃጢአቱን አለመስራት፣ መራብም ከሆነ መሰደድም ከሆነ መጠማትም መታሰርም መገረፍም ከሆነ ኃጢአት ባለመስራቱ የሚመጣውን ነገር ግን ለመቀበል ዝግጁ መሆን። ከነዚህ ሁለት ምርጫዎች መምረጥ ነበረበት ዮሴፍ። ዮሴፍ የመረጠው ግን ሁለተኛውን ነው። በፍጹም አለ። ብዙ ቀኖች እንደዚህ ያለ ጥያቄ ቀረበለት፣ እምቢ አለ። በስተመጨረሻ ግን አንድ ቀን ማንም በሌለበት ዮሴፍ ወደ ግምጃ ቤት ሲገባ ተከትላው ገብታ ማንም የለም ብላ በሩን ዘግታ ልብሱን ያዘች። እስከ ዛሬ ጥያቄ ነበረ፣ እስከ ዛሬ በቃል ነበር። አሁን ግን በተግባር ጭምር ማለት ነው። ልብሱን ያዘችው። ከኔ ማምለጥ አትችልም፣ በቃ ግዴታ ነው ብላ የሚያስጨንቅ ነገር ሆነ። ልብሱን ጥሎላት ሄደ። ምእመናን፣ እንደዚህ ያለ ውሳኔ ያስፈልጋል። እግዚአብሔርን እንድናጣ ከእግዚአብሔር የሚለይ ነገር፣ መንፈስ ቅዱስን ከሕይወታችን የሚያርቅ ነገር ከሆነ ያንን ትቶ መሄድ ያስፈልጋል፣ መወሰን ያስፈልጋል። ቀላል ነገር ግን አልመጣም። ከዚያ ቀጥታ ልብሱን ይዛ ጮኸች። ሰዎች ተሰበሰቡ። ነገሮች ሲመረመሩ ፈቃዱ የእሷ እንደሆነ ታወቀ። ኋላ ግን እሷ ኃጢአተኛ ከምትባል ደግሞ እሱ መጻተኛ ነው፣ የሰው ሀገር ሰው ነው። ስለዚህ ምንም ሰው የሌለው ሰው፣ ዘመድ የሌለው ባይተዋር ነው። እሱ ኃጢአተኛ በደለኛ ቢባል ይሻላል ብለው በእሱ ላይ ፈረዱበትና ወህኒ ቤት እስር ቤት ተወረወረ። የሚያጽናናው ሰው በእስር ቤት አይዞ ያልፋል የሚለው ሰው እንኳን የለም። አንዳንድ ቀን መጥቶ የሚጠይቀው የሚያበረታው ሰው ወገን ዘመድ የለው። የሚገርመው ግን እስር ቤትም እግዚአብሔር አልተወም። እስር ቤት እንኳን ወርዶ ዮሴፍ አንድም ቀን ያለ ስልጣን አላደረም። እስር ቤት ሄዶ የእስር ቤቱ አለቃ ሆኗል። በእስር ቤት እያለ ሁለት እስረኞች ህልም ያያሉ፣ ይጨነቃሉ። ህልም የሚተረጉምላቸው ሰዎች ያጣሉ። ዮሴፍ ደግሞ መተርጉመ ህልም ነው፣ ህልሙን ይነግሩታል። ሁለቱም የንጉሱ የፈርዖን አሽከሮች ነበሩ። አንዱ የእንጀራ ቤት ኃላፊ፣ አንዱ የወይን ቤት ኃላፊ ነው። የእንጀራ ቤት ኃላፊው እንደሚሞት፣ ያኛው ደግሞ ወደ ቀደመ ክብሩ እንደሚመለስ ህልሙን ተረጎመላቸው። በስተመጨረሻ ወደ ክብሩ ለሚመለሰው ሰው ምን አለው ዮሴፍ? ወደ ቀድሞ ክብር በተመለስክ ጊዜ እንዳትረሳኝ ብሎ የህይወት ታሪኩን በሙሉ ነገረው። የሚገርማችሁ ዮሴፍ እንደተረጎመው ሆነ። ከ3 ቀን በኋላ የሚሞተው ሞተ፣ ወደ ቀድሞ ክብሩ የሚመለሰውም ተመለሰ። ዮሴፍን ግን ረሳው።
አይረሳኝም ያልነው ሰው ይረሳል። የማይረሳ እግዚአብሔር ብቻ ነው። የማይዘነጋ እግዚአብሔር ብቻ ነው። የፈለገ የምትተማመንበት ሰው በቃ በፍጹም የኔ ጉዳይ ከእሱ ጉዳይ በላይ ነው፣ እሱማ የኔን ነገር አይረሳውም ብለን ያመንነው ሰው ምዕመናን ይረሳል። ስለዚህ የማይረሳ እግዚአብሔር ብቻ ነው። ያ ሰው ረሳው ይላል። ከብዙ ጊዜ በኋላ ደግሞ ፈርዖን ህልም አየና ህልሙን የሚተረጉምለት አጥቶ ሲጨነቅ፣ እንግዲህ የፈርዖን የቅርብ ሰው ባለስልጣን ነው፣ የወይን ቤት ኃላፊ ነውና ስለ ፈርዖን ህልም ሲሰማ ኃጢአቴ ትዝ አለችኝ አለ። አንድ ዕብራዊ ሰው ዮሴፍ የሚባል ሰው እስር ቤት ነበረ። ህልሜን ተረጎመልኝ፣ ለጓደኛዬም ተረጎመለት፣ ለሱ እንዳለው ሆነ፣ ለኔም እንዳለው ሆነና ያንተንም ህልም የሚተረጉምልህ ይህ ሰው ነው ብሎ ለፈርዖን ነገረው። አያ እስር ቤት ነው ያለው። አዎ እስር ቤት ካለማ ጥፍሩን ቆርጣችሁ ጸጉሩን ላጭታችሁ ካባ ላንቃ ደርባችሁ አምጡልኝ፣ በቃ ህልሜን እስቲ ተርጉምልኝ ተብሎ በእስር ቤት ላለው ለዮሴፍ ትልቅ የምስራች መጣ። እኛ ብንሆን አሁን እስከዚህ ጊዜ ታግሰን እንጠብቃለን? እንቸኩላለን እኮ። ኧረ እንረጋጋ። አሁን የጠየቅናት እዚህ መተን የጸለይናት ጸሎት ገብተን እቤታችን ቁጭ ብሎ እንዲጠብቀን እንፈልጋለን። እንደዛ ይሆናል እንዴ ምእመናን? አንዳንዴ ደግሞ በህይወታችን የምንጠይቃቸው ነገሮች እኮ ትክክል አይደሉም። የጠየቅነውን ሳይሆን በህይወታችን የሚጠቅመንን ዋጋ ያለውን ውዱን የሆነውን ነገር እግዚአብሔር እንዲሰጠን መጠየቅ ነው እንጂ እኛ ቅራቅንቦውን ሁሉ፣ አሻንጉሊቱን ሁሉ፣ እኛን እንደው የማይመጥነንን ነገር ሁሉ፣ የሚያብለጨልጨውን ነገር ሁሉ፣ ስንሄድ ስንወጣ ስንገባ ያየነውን ነገር በሙሉ በአእምሯችን ስለን እየጠየቅ እንደው እግዚአብሔር ደግሞ አላደረገም ብሎ እግዚአብሔርን ማማት እኮ ትክክል አይደለም። ጥያቄን ማስተካከል ያስፈልጋል። እና ዮሴፍ ሌላ ምዕራፍ መጣ። አያችሁ፣ ባሪያ ተብሎ ወንድሞቹ የሸጡት ሰው ህልም ለመተርጎም ንጉሱ ፊት ይቆማል ብሎ ማን ይጠብቃል? እግዚአብሔር ከእርሱ ጋር ስለሆነ ግን ረዳው። ከዛ እንደተባለው ከእስር ቤት ተጠርቶ ካባ ላንቃ ደርቦ ሰውነቱን ታጥቦ ንጉስ ፊት ነው የሚቀርበው። ጸጉሩን ተላጭቶ ጥፍሩን ተቆርጦ ውድ የሆነውን ልብስ ለብሶ ንጉሱ ፊት ቆመ። እጅ ነሳ ዮሴፍ። ምንድን ነው የተጠራሁበት? ህልም እንድተረጉም። ህልምን የሚተረጉም እግዚአብሔር ነው። ንጉሱ ህልምህን ንገረኝ አለ። የንጉሱ ህልም ለዮሴፍ ተነገረው። ህልሙ እንዲህ ነበረ። ሰባት የወፈሩ ላሞች ሰባት የከሱ ላሞችን ሲውጧቸው፣ ሰባት ፍሬ ያልያዙ ቆራ የመታቸው ዋግ የመታቸው የገብስ ዘለላዎች የገብስ ዘለላዎቹን ሲውጧቸው ነበረ። ሁን ከነ ትርጉሙ አስቀመጠ። ሰባት የጥጋብ ዘመናት ይመጣሉ። የጥጋቡ ዘመን ከረሃቡ ዘመን በፊት ነው። ኋላ ደግሞ የጥጋቡን ዘመን የሚያስረሳ ሰባት የረሃብ ዘመን ይመጣል። ከረሃቡ የተነሳ የጥጋቡ ዘመን ይረሳል። ስለዚህ ህልሙ ይሄ ነው ትርጉሙም ይሄ ነው ብሎ ህልሙን ከነ ትርጉሙ ቁጭ አድርጎ አስቀመጠ ዮሴፍ። ከዛ አገሬ ህዝቤ ሊራብብኝ ነው ብሎ ተጨነቀ ንጉሱ ፈርዖን። በስተመጨረሻ አንተ መፍትሄ አይታጣም ብልሃት አይታጣምና እባክህን እስቲ ምን ትመክረኛለህ ብሎ ንጉሱ ፈርዖን ከዮሴፍ ምክር ጠየቀ። ከዚያም ዮሴፍ ምን አለ? ቀድሞ ጥጋቡ ዘመን ነው የሚመጣው። የጥጋቡ ዘመን መቅደሙ መልካም ነው። በጥጋቡ ዘመን ሰው እየተረፈው የሚያበላሸውን እየሰበሰበ እንዳይበላሽ እያደረገ ያንን ሁሉ እያዘጋጀ ለረሃቡ ዘመን ሁሉን በአይነት ያለውን እህል በጎተራ በመጋዘን እየከዘነ በአንድ ላይ የሚያጠራቅም ብልሃተኛ ሰው ምረጥ፣ ሹም። ሰባቱን ዓመት የረሃቡን ዘመን ይህች ሀገር ሳትራብ ሰው ሳይቸገር ታልፉታላችሁ ብሎ ምክሩንም አስቀመጠ። በኋላ ምን አለ ፈርዖን? ከዚህ በኋላ እኔ እናንተ የምንበላለጠው በስልጣን ብቻ ነው። በግብፅ የፈለግከውን ማድረግ የግብፅ ዋና ባለስልጣን አንተ ነህ ብሎ ቀለበቱን ከእጁ ላይ አውልቆ ለዮሴፍ አደረገለት። ከዚህ በኋላ ዮሴፍ ባርነት የሚለው ቃል ታሪክ ሆነ። እስረኛ የሚለው ቃል ታሪክ ሆነ። ሁሉ በሕይወቱ የነበሩት መከራዎች በሙሉ ታሪክ ሆኑ፣ ተቀየሩ። የግብፅ መጋቢ ሆኖ ዮሴፍ ተሾመ። የሚገርም ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ለሐዋርያቱ እኔ ከእናንተ ጋር ነኝ ሲል በሕይወት እንደዚህ ያለ መከራ ያጋጥማል። እነ ቅዱስ ጴጥሮስ እኮ ጌታን አናውቀውም ብለው በዕለተ ዓርብ ክደው ነበረ። ራስ አምሳል መንፈስ ቅዱስ ይወርድላቸው። ግን እነዛ ፈሪዎች የነበሩት ደቀ መዛሙርት ደፋሮች ሆነው ቅዱስ ጴጥሮስ እንደ አምላኬ ወደ ላይ ሆኜ ተሰቅዬ መሞት አይገባኝም ብሎ ተዘቅዝቆ እስከ መሞት ደረሰ። እነ ቶማስ ቆዳውን ገፈው ደሙ እየተንጠፈጠፈ በገዛ ቆዳው አሸዋ ሞልተው አሸዋውን አሸክመው እኔን ያየህ ተቀጣ እያለ በገበያው በከተማ ሁሉ እንዲዞር ነው ያደረጉት። ሐዋርያት እንደዚህ ያለ ስቃይ የደረሰባቸው ግን የሚያጸናው መንፈስ ቅዱስ አጸናቸው። መንፈስ ቅዱስ ሁላችንን ያጽናን ምእመናን፣ መከራውን ያጽናን፣ ፈተናውን ያጽናን። ወአናቅጸ ሲኦል ኢየሐይልዋ፣ የሲኦል ደጆች አይችሏትም የተባለች ቅድስት ቤተ ክርስቲያን፣ አዎ እግዚአብሔር ከእርሷ ጋር መንፈስ ቅዱስ ከእርሷ ጋር ስላለ ነውና ከእኛ ጋር ያለው መንፈስ ቅዱስ እንዲያጸናን እንዲያበረታን በዓለም ያለውን ፈተና፣ በዓለም ያለውን ውጣ ውረድ፣ በዓለም ያለውን እንግልት በሙሉ እንድናልፍ እግዚአብሔር ሁላችንን ይርዳን።
ስለነበረን ጊዜ እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን።